የጥምቀት በዓልን ምክንያት በማድረግ በእግዚአብሔር ቃል ኪዳን ታቦት ላይ በማህበራዊ ሚዲያ ሲሳለቁ የነበሩት የአምቦ ዩኒቨርሲቲ ተማሪዎች በሕግ ቁጥጥር ስር እየዋሉ ይገኛሉ። ዩኒቨርሲቲው መግለጫ ሰጥቷል። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤትም ከጥምቀት ጋር በተያያዘ መግለጫ ሰጥቷል። የአዲስ አበባ ሀገረ ስብከት ታቦት በጊዜ ያላስገቡ ደብራት ላይ አስተዳደራዊ እርምት እንደሚወስድ ተናግሯል። ይህንና ሌሎችም መረጃዎችን ይዘናል። ተዋሕዶ ዶክመንተሪ የዩቲዩብ ቻናላችንን subscribe በማድረግ ወቅታዊ የቅድስት ቤተክርስቲያን መረጃዎችና ሌሎችም መንፈሳዊ መርሃ ግብራት ማግኘት ይችላላችሁ። ወደ መረጃዎቹ። የጥምቀት በዓልን ምክንያት በማድረግ በታቦተ ሕግ ላይ በማህበራዊ ሚዲያ ሲሳለቁ የነበሩት በሕግ ቁጥጥር ስር እየዋሉ ይገኛሉ ተባለ። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ለስርዓት አምልኮ በምትጠቀማቸው ንዋያተ ቅድሳት በሆኑት በታቦተ ሕግ፣ በጽንዓ ልብሰ ተክህኖና የጥምቀት በዓል አከባበር ላይ በቲክታክ የማህበራዊ ድህረ ገጽን በመጠቀም የእምነትን እሴትና የበዓሉ አከባበር ላይ ሹፈትና ማላገጥ ያሳዩ አካላትን በሕግ ቁጥጥር ስር የማዋል ተግባር እየተከናወነ ይገኛል ተብሏል። በአምቦ ዩኒቨርሲቲ ተማሪ የነበሩት አካላት በሕግ ከተያዙ መሃል የሚገኙ ሲሆን፣ ሌሎች በዚህ ተግባር ላይ የተሳተፉ ቋሚ አድራሻና ማንነታቸው የሚታወቁ ተጨማሪ አካላትን አድራሻ በመለየት ምዕመናን እንዲያሳውቁ ነው ጥሪ የቀረበው። በኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ቤተ ክህነት ጽሕፈት ቤት የማኅበራት ምዝገባ ክትትልና ቁጥጥር መምሪያ ማዕዶት ኪነ ጥበብና መንፈሳዊ ኩነቶች አዘጋጅ ማህበር እንዲህ አይነት ክብረ ነክ የሆኑ ድርጊቶች ከቅርብ ጊዜ ወዲህ በማህበራዊ ሚዲያ ላይ በስፋት እየተስተዋሉ ይገኛሉ። እነዚህ ልምምዶች ወደፊት በሃይማኖቶች መካከል ያለውን መተሳሰብና አብሮነት እያፈረሱ ይሄዳሉ። እነዚህ አካላት በፍጥነት በሕግ አግባብ ካልተጠየቁ እነዚህ ልምዶች እየሰፉ ይሄዳሉ። የሕግ አካላት በቤተ ክርስቲያናችን ላይ የሚደረገውን ክብረ ነክ የሆነ ድርጊት የፈጸሙ አካላት በፍጥነት እንዲጠየቁልን ስንል እንጠይቃለን ሲል ቁጣውን አሳውቋል። የአምቦ ከተማ አስተዳደር በበኩሉም ከጸጥታ ኃይሉ ጋር በመተባበር በአምቦ ዩኒቨርሲቲ ተማሪ የነበሩና የሃይማኖት ስም በማጥፋት ወንጀል የተጠረጠሩትን ሶስት ተማሪዎችን በቁጥጥር ስር መዋሉን ነው የገለጸው። ተማሪዎቹ በኦርቶዶክስ ተዋሕዶ ሃይማኖት ተከታዮች ዘንድ በድምቀት ከሚከበረው የጥምቀት በዓል ጋር ተያይዞ በቃል ኪዳን ታቦትና በሃይማኖቱ ላይ ሲሳለቁ የሚያሳይ ቪዲዮ ቲክቶክ በተባለው የማህበራዊ ሚዲያ ከተለቀቀ በኋላ እጅግ በርካታ ሰዎች ጋር ደርሶ ቁጣ መፍጠሩን ገልጿል። የአምቦ ከተማ አስተዳደር በድርጊቱ የተሳተፉና በማህበራዊ ገጾች ላይ የለጠፉ ሶስት ተማሪዎች በቁጥጥር ስር እንደዋሉ ገልጾ፣ የአምቦ ዩኒቨርሲቲ በበኩሉም ተጨማሪ የዲሲፕሊን ቅጣት ለማስተላለፍ አቅጣጫ ማስቀመጡን ነው የተናገረው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት የጥምቀት በዓል መጠናቀቁን በማስመልከት መግለጫ አውጥቷል። የአዲስ አበባ ሀገረ ስብከት በበኩሉም መግለጫ አውጥቷል። የአዲስ አበባ ሀገረ ስብከት በመግለጫው ካነሳቸው ጉዳዮች አንዱ የታቦት መግቢያ ሰዓት ላይ አርፍደው የገቡ ደብራትን ይመለከታል። በዚህም አስተዳደራዊ እርምት እንደሚወስድ አስታውቋል። የሁለቱንም መግለጫ እንደሚከተለው እናቀርባለን። ከመንበረ ፓትርያርክ ጠቅላይ ጽሕፈት ቤት የተሰጠ መግለጫ በቅድሚያ እናሰማለን። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የከተራ፣ የጥምቀትና የቃና ዘገሊላ በዓላት በመላ ሀገራችን ከፍተኛ ቁጥር ባስመዘገበ ምልአተ ሕዝብ በሰላም ተከብሮ በመዋሉ ለልዑል እግዚአብሔር ምስጋናዋን ታቀርባለች። የ2017 ዓመተ ምህረት የጥምቀት በዓል በመላ ሀገራችን በድምቀት ተከብሮ መዋል ይችል ዘንድ በማዕከልም ሆነ በአህጉረ ስብከት ደረጃ በሊቃነ ጳጳሳት ተቋቁሞ ስራቸውን በሚገባ የተወጡ የስራ ኃላፊዎችና የጥምቀት በዓል ዝግጅት አስተባባሪዎች፣ ካህናት፣ የሰንበት ትምህርት ቤት ተማሪዎች በዓሉ በድምቀት እንዲከበር አደባባዮችን በማስዋብና ስነ ስርዓትን በማስከበር ትልቁ ሚና የተጫወቱ ኦርቶዶክሳውያን ወጣት ልጆቻችን፣ ምእመናንና ምእመናት በሙሉ በዓላቶቻችን ያለአንዳች ችግር በሰላም ተከብረው እንዲውሉ ስላደረጋችሁ ቅድስት ቤተክርስቲያን ልባዊ ምስጋናዋን ታቀርብላችኋለች። በተለይም በመዲናችን አዲስ አበባ ጃን ሜዳ የተከበሩ ሶስቱ በዓላት በታላቅ ድምቀትና ውበት ተከብረው መዋል እንዲችሉ የአዲስ አበባ ከተማ አስተዳደር ከንቲባ ክብርት ወይዘሮ አዳነች አቤቤ ልዩ ትኩረት በመስጠት የክብር እንግዶች የሚቀመጡበት መድረክ ከነሙሉ ግብአቱ፣ የድምፅ ማጉያና መሰል በዓል አከባበሩ የሚያስፈልጉትን ሁሉ በከተማ አስተዳደሩ ወጪ በመሸፈን ስላቀረቡልን፣ እንዲሁም ከኮሪደር ልማቱ ጋር በተያያዘ የታቦታት እንቅስቃሴ እንዳይስተጓጎል አስፈላጊውን መመሪያ በመስጠትና አፈጻጸሙን በቅርበት በመከታተል ከልማቱ ጋር የተያያዘ ምንም አይነት መጉላላት እንዳይፈጠር በማድረግ በዓሉ የጋራችን መሆኑን የሚያረጋግጥ ስራ በመስራት ላበረከቱት የላቀ አስተዋጽኦ ቤተክርስቲያናችን ምስጋናዋን ታቀርባለች። በተያያዘ የአራዳ ክፍለ ከተማ አስተዳደር የበዓል አከባበር ሂደቱን በቅርበት በመከታተልና እንቅፋቶች እንዳይፈጠሩ ከፍተኛ ትኩረት ሰጥቶ በመስራትና የታቦታት ማለፊያ ቦታዎችን በማጽዳት ያበረከቱ አስተዋጽኦን ቅድስት ቤተክርስቲያናችን የምታደንቀውና ምስጋናም የምትቸረው ነው። በዓላችን በመላ ሀገራችን በልዩ ድምቀትና ውበት ተከብሮ መዋል ይችል ዘንድ በየክልሉ የሚገኙ የመንግስት የስራ ኃላፊዎች መዋቅራቸውን በመጠቀም ታቦታት የሚጓዙበትን ቦታዎች በሚገባ ዝግጁ በማድረግ ለታቦታት ማክበሪያ የሆኑ ይዞታዎችን በመፍቀድና በሰነድ የተረጋገጠ የባለቤትነት መብትን በማጎናጸፍ እንዲሁም በዓሉ በምልአተ ሕዝብ በሰላም ተከብሮ እንዲል ላደረጉት ድጋፍና ትብብር ቅድስት ቤተ ክርስቲያን ምስጋናዋን ታቀርባለች። በዓለም አቀፍ ደረጃ በማይዳሰስ ቅርስነት የተመዘገበው የጥምቀት በዓል የሀገራችን ኢትዮጵያና የመላው ሕዝባችን በዓል መሆኑን በተግባር በማረጋገጥ ደረጃ በተለይም ሙስሊም ወንድሞቻችን ያሳያችሁት ፍቅርና አንድነትን የሚገልጽ ተግባር በእጅጉ የሚያስመሰግን፣ አንድነትና አብሮነትን የሚያጠናክር በመሆኑ ቅድስት ኦርቶዶክሳዊት ተዋሕዶ ቤተክርስቲያናችን ላሳያችሁት ፍቅርና ክብር በልዑል እግዚአብሔር ስም ልባዊ ምስጋናዋን ታቀርባለች። በአጠቃላይ የዘንድሮ የከተራ፣ ጥምቀትና የቃና ዘገሊላ በዓላት በመላ ሀገራችን እጅግ ከፍተኛ ቁጥር የተመዘገበበት፣ ሕዝበ ክርስቲያን በአደባባይ ወጥቶ በልዩ ውበት በሰላም ያከበራቸው መሆኑን ከመላ ሀገራችን የደረሰን ሪፖርት የሚያመላክት ሲሆን፣ በዚህ ልክ በዓላቶቻችን በሰላም ተከብረው መዋላቸው ደግሞ በእጅጉ የሚያስደስትና ለሀገራችን የቱሪዝም እድገትና የገጽታ ግንባታም ላቅ ያለ አስተዋጽኦ እንደሚኖረው ቤተክርስቲያናችን ታምናለች። ስለሆነም በዓላቶቻችን በዚህ መልኩ ተከብረው መዋል እንዲችሉ ለማድረግ አቅማችሁን በማስተባበር ዋጋ ለከፈላችሁ ልጆቻችን በሙሉ እግዚአብሔር አምላክ ዋጋቸውን እንዲከፍላችሁ ቤተክርስቲያን የዘወትር ጸሎቷ መሆኑን ስትገልጽ በልጆቿ መንፈሳዊ ተጋድሎ ከፍተኛ ደስታ የተሰማት መሆኑን በመግለጽ ጭምር ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መንበረ ፓትርያርክ ጠቅላይ ጽሕፈት ቤት፣ ጥር 12 2017 ዓ.ም፣ አዲስ አበባ፣ ኢትዮጵያ። የከተራና የጥምቀት እንዲሁም የቃና ዘገሊላ በዓላት በሰላም መከበራቸውን አስመልክቶ ከአዲስ አበባ ሀገረ ስብከት ጽሕፈት ቤት የተሰጠ መግለጫ። ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ። ብርሃን ዓለም እየተባለ የሚጠራው ሐዋርያው ቅዱስ ጳውሎስ በኤፌሶን መልእክቱ የተባረክንበት በረከት ምን ያህል ትልቅ መሆኑንና ባራኪው እግዚአብሔር በልጁ እንደቀደሰን ሲናገር፣ በክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት ሁሉ የባረከን የጌታችን የኢየሱስ ክርስቶስ አምላክና አባት ይባረክ በማለት አመስግኗል። የርኅራኄ አባት የመጽናናትም አምላክ እግዚአብሔር አባታችን ምድሪቱንና እኛ ልጆቹን በምሕረቱ ያልደገፈበት፣ በቅዱሱ መንፈስ ያልባረከበት ዘመን የለም። ይልቁንም ከሁሉ በተሻለ ሁኔታ በዘመነ ሐዲስ ኪዳን በተወዳጅ ልጁ ኢየሱስ ክርስቶስ በሰማያዊ ስፍራ በመንፈሳዊ በረከት የባረከን መሆኑ ቅዱስ መጽሐፍ ደጋግሞ ያረጋግጣል። በክርስቶስ ደም ተመስርታ በነቢያትና በሐዋርያት አስተምህሮ ላይ የጸናቸው ኦርቶዶክሳዊ ተዋሕዶ ቤተክርስቲያናችን በምትሰጠው መንፈሳዊ አገልግሎትና በምትፈጽማቸው ምስጢራተ ቤተክርስቲያን ከአማኞቿም አልፋ ለረከሰችው ምድር የቅድስናና የመባረክ ምክንያት ሆና ሺህ ዓመታትን አሳልፋለች። ወደፊትም ትቀጥላለች። በየዓመቱ በአደባባይ ወጥተን አባታችን እግዚአብሔርን በኅብረ ዝማሬ የምናመልክበት የጥምቀት በዓል ከመንፈሳዊ ይዘቱ ባሻገር በዓለም አቀፍ ደረጃ በማይዳሰስ ቅርስነት ተመዝግቦ የሚከበር ሲሆን፣ በዘንድሮ የ2017 ዓመተ ምህረት አከባበሩም ታቦታት ከመንበረ ክብራቸው በታላቅ መንፈሳዊ ስርዓት ወጥተው ከተማዋን የባረኩበት፣ ክርስቲያናዊ ትብብርና አንድነት የታየበትና ለሀገራችን ብሎም ለመላው ምድራችን የሚተርፍ ጸሎትና ቡራኬ የተፈጸመበት ነው። የሀገረ ስብከታችን የአስተዳደር ክልል በሆነው አዲስ አበባ ከተማ ላለፉት 3 ቀናት ጃን ሜዳን ጨምሮ በ64 ባህረ ጥምቀታት የተከበረው የከተራና የጥምቀት እንዲሁም የቃና ዘገሊላ በዓላት በሚሊዮን የሚቆጠሩ የእምነቱ ተከታዮች በተገኙበት እጅግ ደማቅ በሆነ መንፈሳዊ ስርዓት ያለአንዳች የጸጥታ ችግር ተከብሮ ተጠናቋል። ጥር 13 ቀን ከብረው ወደ መንበረ ክብራቸው የሚገቡትን ታቦተ ቅዱስ እግዚአብሔርንና ታቦተ ቅዱስ ሩፋኤልን ሳያካትት ለመንፈሳዊ አገልግሎቱ ከመንበረ ክብራቸው ወደ ባሕረ ጥምቀት ከወረዱት ታቦታት ጥር 11 ቀን 199 ሲመለሱ፣ ጥር 12 ቀን ደግሞ 59፣ በድምሩ 258 ታቦታት በተቀመጠው ሰዓት በክብር ወደ መንበረ ክብራቸው ተመልሷል። መግለጫው በተሰጠበት ዕለት ከባሕረ ጥምቀት ወደ መንበረ ክብራቸው የሚመለሱት 26 ታቦታት እንደሆነ የገለጸው መግለጫው በተቀመጠው የሰዓት መርሃ ግብር መሰረት እንዲገቡ መመሪያ መተላለፉን አንስቷል። የስብከተ ወንጌል አገልግሎት በተመለከተም ከወትሮ በተለየ መልኩ ለበርካታ አገልጋዮች ስምሪት ተደርጎ ለበዓሉ ለተሰበሰቡት ምዕመናን ሰፊ ትምህርተ ወንጌል ተሰጥቷል። ወደፊትም በተሻለ አደረጃጀት የሚሰራበት ይሆናል ብሏል። አንዳንድ ገዳማትና አድባራት ከባሕረ ጥምቀቱ ባላቸው ርቀትና የተወሰኑ የሥራ መሪዎች ለተላለፈው መመሪያ ባሳዩት ቸልተኝነት የተነሳ ከተቀመጠው የሰዓት ገደብ አምሽተው የገቡ አብያተ ክርስቲያናት መኖራቸውን አረጋግጠናል።
በቀጣይ ይህ አይነቱ ድርጊት እንዳይፈጸምም አስተዳደራዊ እርምት የሚወሰድ ይሆናል ብሏል የአዲስ አበባ ሀገረ ስብከት በመግለጫው። በመጨረሻም አንደኛ፣ በዓሉ በሰላም ተጀምሮ እንዲጠናቀቅ የእግዚአብሔር ጠብቆት ለደቂቃዎችም ቢሆን ያልተለየው መሆኑ እንዳለ ሆኖ ከሀገረ ስብከቱ የሥራ ኃላፊዎች ጀምሮ የክፍላተ ከተማ ስራ አስኪያጆችና ሌሎች የስራ ኃላፊዎች፣ የገዳማትና አድባራት አስተዳዳሪዎች፣ የሰንበት ትምህርት ቤት አንድነትና ተማሪዎች፣ የየአካባቢው ወጣቶችና ልዩ ልዩ ማህበራት በተደራጀ መልኩ መረጃ በመለዋወጥ፣ በማስተባበር፣ መንገዶችን በማጽዳትና ለጉዞ ምቹ በማድረግ ላበረከታችሁት አስተዋጽኦ ከልብ የመነጨ ከፍ ያለ ምስጋናችንን እናቀርብላችኋለን። ሁለተኛ፣ የባሕረ ጥምቀት ይዞታዎችን አስከብሮ ማረጋገጫ በመስጠት ችግር ያለባቸውንም ጭምር ቦታው ድረስ በመሄድ ጊዜያዊ አቅጣጫ በማስቀመጥ የጃን ሜዳ ባሕረ ጥምቀት ስቴጅን ለመስራት የሚያስፈልገውን ወጪ በመሸፈንና በጸጥታው ረገድ በጋራ በመስራት የአዲስ አበባ ከተማ አስተዳደር ጽሕፈት ቤት ክብርት ከንቲባ ወይዘሮ አዳነች አቤቤ ላደረጉት ከፍተኛ ድጋፍና ትብብር በቅድስት ቤተክርስቲያናችን ስም እናመሰግናለን። በቀጣይም የጋራ ትብብር በሚያስፈልጋቸው ጉዳዮች ዙሪያ በጋራ እንደምንሰራ እናረጋግጣለን። ሶስተኛ፣ የአዲስ አበባ ከተማ የሰላምና ጸጥታ አስተዳደር ቢሮ፣ የአዲስ አበባ ከተማ ፖሊስ ኮሚሽን፣ የፌዴራል ፖሊስ ኮሚሽንና አጠቃላይ የጸጥታ መዋቅር ኃላፊዎችና አባላት በሙሉ ከበዓሉ ቀደም ብሎ ከነበረው ቅድመ ዝግጅት ጀምሮ ተደጋጋሚ ውይይቶችና ምክክሮችን በማድረግ በዓሉ በሰላም እንዲከበር ለሰጣችሁን የጸጥታ ሽፋን ከልብ እናመሰግናለን። አራተኛ፣ የሃይማኖት ተቋማት ጉባኤው አብያተ እምነትን ከማቀራረብ ጀምሮ ለከተማ አስተዳደሩ የሚቀርበው የምህረትና ልዩ ልዩ ጥያቄዎችን በማስተባበር እንዲሁም የባሕረ ጥምቀት ይዞታዎችን በማስከበር ከፍተኛ ሚናውን እየተወጣ ለሚገኘው ለአዲስ አበባ ሃይማኖት ተቋማት ጉባኤ ምስጋና እናቀርባለን ብሏል አዲስ አበባ ሀገረ ስብከት ጽሕፈት ቤት በመግለጫው።